እንዘ በኵሉ ነሐምም ንትመነደብ። በሁሉ መከራ ስንቀበል አንጨነቅም። ንትሜነንሂ ወኢነኀስር፣ እንናቃለን አንዋረድም። ንሰደድሂ ወኢንትገደፍ። እንሰደዳለን፣ አንጣልም፣ ጠፍተን አንቀርም። ይህ ቅዱስ ቃል የቅዱስ ጳውሎስ መልእክት ነው። በሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 8 ጀምሮ የምናገኘው ነው። የተከበሩ አባት፣ ክቡር ሊቀ ካህናት፣ የተወደዳችሁ አበው ካህናት፣ ወንድሞች ዲያቆናት፣ እንዲሁም በዚህ ዕለት እዚህ የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ ፈቃድ ሆኖ ከእኒህ ቅዱስ አባት በረከት ለመሳተፍ ስላደለን እሳቸው በባረኩት በጸለዩበት ቅብአ ሜሮን ቀብተው ባከበሯት ቤተ ክርስቲያን ለመኖር ስለፈቀደልን ክብርና ምስጋና ለእሱ ይሁን። ቅዱስ አባታችን ቅድም እንደተነገረው ከእግዚአብሔር የተላኩ የእግዚአብሔርን ስራ ይሰሩ የነበረ የእግዚአብሔር ሰው የሆነ ደግሞ ዓለም ስለማይስማማው በዓለም ውስጥ ብዙ ችግር ይደርስበታል። ያን ሁሉ ሁላችሁም በምታውቁት መንገድ ብዙ ጽዋትወ መከራ ተቀብለዋል። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ሳላችሁ መከራ አለባችሁ እና ያን መከራ እንዳትሳቀቁ ብሎ በሰጠው መመሪያ መሰረት ቅዱስ አባታችን ከተወለዱበት ጊዜ ጀምሮ ያደጉት በቤተ እግዚአብሔር ነው። የሰሩትም በቤተ እግዚአብሔር ውስጥ ነው። ስራቸው ደግሞ ሕያውና ቅዱስ ክቡር ልዩ የሆነ እስከ ዓለም ፍጻሜ ድረስ የሚታይ የሚዳሰስ ሕያው አሻራ ነው። እግዚአብሔር አምላክ እኒህን ታላቅ አባት ስለሰጠን ክብር ምስጋና ለእሱ ይሁን። ነፍሳቸውን በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን። ልማድ ስለሆነ ነው እንጂ እሳቸውን አሁን እንዲህ ብለን ለመጸለይ እኛ አቅማችን አይፈቅድም። በረከታቸው ይድረሰን ነው የምንለው። በረከታቸው ይድረሰን። ከአሁን ቀደምም ባርከውናል። አሁንም ደግሞ በአጸደ ነፍስ ሆነው ይባርኩናልና በረከታቸው ይድረሰን። መቼም የእግዚአብሔር ሰዎች ከጅምሩ ጀምሮ እስከ ፍጻሜ ሁኔታቸው ሁሉ በአርአያነት በአብነትነት የሚጠቀስ ልዩ የክርስትና ሕይወት ምልክቶች ናቸው። ከቅዱሳን ሐዋርያት ተከትሎ ያው እንግዲህ ይሄ የመተካካት ጊዜ ነው። ወይም ደግሞ እግዚአብሔር በዚህ ምድር ላይ ቤተ ክርስቲያንን ሲመሰርት እየተተካኩ ሐዋርያት ያው ቤተ ክርስቲያንን እንዲጠብቁ ነው ያደረገው። እና አባታችን እግዚአብሔር በሰጣቸው ጸጋና በረከት ወደዚህ ዓለም ከተከሰቱበት ወይም ከተወለዱበት ጊዜ ጀምሮ እግዚአብሔርን ለማገልገል የተመረጡ በመሆናቸው ብዙ ስራ ሰርተው ብዙ ፍሬ አፍርተው እነሆ ዛሬ የፍሬያቸውን የድካማቸውን ዋጋ በእግዚአብሔር ፊት ተቀብለዋል። ቅድም ሲነበብ እንደሰማነው በቅዳሴው ጊዜ ወናሁ ኃምስ መካሌ ወሀብከኒ፣ ኃምሰ መካሌ ወሀብከኒ፣ እነሆ አምስት መክሊት ሰጥተኸኝ ነበረ። ወናሁ ኃምስ መካሌ፣ እኔ ደግሞ በሰጠኸኝ በአምስቱ መክሊቶች አምስት ጨምሬ 10 አድርጌ ይዤ ቀርቤያለሁ፣ ይዤ መጥቻለሁ ብለው ለጌታቸው እንዳስረከቡት እንደነዚያ ደጋግ ሰራተኞች ቅዱስ አባታችንም በዚህች ዓለም ቤተ ክርስቲያንን እንዲህ አድርገው አገልግለው እግዚአብሔርን አስደስተው ክብር የክብር ክብር ያገኙ አባት ናቸው። በእውነት በጣም በጣም የሚደንቅ ነው፣ የሚገርም ነው። እና ከጠዋት ጀምሮ እስካሁን የተደረገው ሁሉ እጅግ በጣም ደስ የሚያሰኝ እሳቸውን የሚገልጽ ነው።
ሁላችሁንም እግዚአብሔር እድሜ ይስጥልን። ከዚህ ጋር እንግዲህ እኔ በእውነት በመጀመሪያ እንደው ቅዱስ ያሬድን የሰጠን አምላክ ክብር ምስጋና ለሱ ይሁን። ቤተ ክርስቲያናችን ምን አይነት ልዩ የሆነ የምስጢር መዝገብ እንደሆነች፣ የነገረ መለኮት ውቅያኖስ እንደሆነች፣ ያውም ደግሞ በማይሰለች በጣዕመ ዜማ አቀናብሮ ለኢትዮጵያ እንዲሰጥ እግዚአብሔር በመፍቀዱ ይህ በእውነቱ አሁንም ቅዱስ ያሬድ ታላቅ አባት ነው፣ ቅዱስ ነው። እግዚአብሔር ባመሰገን ቁጥር ለእሱም በየጊዜው ያው ክብር እየተጨመረለት የሚኖር ነው። ደግሞ የእሱን አሰር ተከትለው ይህንን የመሰለ ጣዕመ ዜማ ያሰሙንን ሊቀ ማእምራንን እግዚአብሔር ዕድሜ ይስጥልን። በጣም እናመሰግናለን። ሌሎቻችሁም በእውነቱ እነ አባቴ ኪሮስ ሁላችሁም በየተሰጣችሁ ጸጋ ያደረጋችሁት ሁሉ አገልግሎት በጣም ደስ የሚልና የቤተ ክርስቲያን ንብረት የቤተ ክርስቲያን ጸጋ ምን እንደሚመስል ያየንበት ስለሆነ እግዚአብሔር አምላክ እድሜ፣ ጤና፣ ሰላም ይስጥልን። በተጨማሪ በእውነት እኔ ቅዱስነታቸውን ባሰብኩ ጊዜ ብዙ እኔ እንኳ በጣም ከሳቸው ብዙ በረከትን አግኝቻለሁ ሳይገባኝ በእግዚአብሔር ድንቅ ስራ። ስለዚህ ገና ዋልድባ ገዳም እያለሁ ነው የማውቃቸው። የጎንደር ሀገረ ስብከት ሊቀ ጳጳስ ሆነው እያለ፣ ከዚያ እንደገና ደብረ ሊባኖስም በመጻሕፍት ቤት በሳቸው ፊርማ ሐዲሳት ያው ገብቼ የሐዲሳት ትርጓሜ እንዲማር ይህንን እድል አግኝቻለሁ። ከዚያን ጊዜ ጀምሮ በየጊዜው ቤተ ክህነት እየሄድን በረከታቸውን እንቀበል ነበረ። እንደገና ደግሞ በስደት ደግሞ እንዲሁ እግዚአብሔር ፈቅዶ በዚሁ በተሰደዱበትም ደግሞ ተገናኝተን የእሳቸውን በረከት አሁንም ሳይገባኝ ይህንን ጸጋ ለመቀበል ይህንን እድል አግኝቻለሁ በእውነት። እና ሁልጊዜ የእሳቸው ታላቅነት እጹብ ድንቅ እያልኩ ማደንቅ ሰው ነኝ። ደግሞ እሳቸውም በዚህ የመጡ ጊዜ በጣም ቶሮንቶ ማርያምን፣ ዲሲ ገብርኤልን፣ አትላንታን እጅግ በጣም ይወዳሉ። ከመጡ ዘግየት ብለው ነው የሚሄዱት እንጂ እንደው ወዲያውኑ ተቻኩለው መሄድ አይፈልጉም። እና ቅድም አቶ አቤል እንዳሉት walk ስናደርግ ብዙ ምስጢር ይነግሩኝ ነበር፣ ብዙ ነገር ይነግሩኝ ነበር ስለ አበው፣ ስለ ደጋጎቹ፣ ስለ በቁት ሰዎች። እና አንድ ቀን ግን ምን አሉኝ፣ walk እያደረግን፣ አንተ ልጅ አሉኝ። አቤት። እንዲያው ደጋግ አባቶች ብዙ ጽዋትወ መከራ ይደርስብሃል፣ አገር ጥለህ ትሰደዳለህ፣ ነገር ግን ትመለሳለህ በክብር ብለውኝ ነበረ። ግን ቀኑ ረዘመ አሉ። አይ ቅዱስ አባታችን፣ አባቶች ከመንፈስ ቅዱስ ተልከው የተናገሩት ነገር አይቀርም፣ በጊዜው ጊዜ ይፈጸማል። እንግዲህ እሱን ለእግዚአብሔር ነው የምንሰጠው ብዬ ዝም ያው በዚሁ እንትን አለ። እና እግዚአብሔር ደግሞ የሚገርማችሁ ነገር በአባቶች አድሮ የተናገረው ነገር በጊዜው ጊዜ ተፈጽሞ አንድ ቀን እንኳ እኛ አሁን ወደን ፈቅደን ደስ ብሎን ነው በዚህ እንደው ከራሴ ጀምሮ በዚህ የምኖረው ደስ ብሎኝ ወድጄ ነው። እሳቸው ግን አንድ ቀን እዚህ በውጩ ዓለም ለመኖር ፍላጎቱ ሳይኖራቸው የዚህን እኛ የምንጓጓበትን ማንኛውንም ነገር እንደው ምንም የማይመስላቸው በቃ ለእግዚአብሔር የተሰጡ 24 ሰዓት ቅዱስ ቅዱስ እያሉ የሚኖሩ ታላቅ አባት እና ቅድም ሊቀ ካህናት እንዳሉት ንግግራቸው ከእግዚአብሔር ጋር ስለነበረ የሚገርማችሁ ነገር እግዚአብሔር ስራው ድንቅ ነው። ይሆናል ያልተባለ፣ ይደረጋል ያልተባለ እጹብ ድንቅ በሆነ ሁኔታ ዶክተር አብይን እግዚአብሔር አስነስቶ እነሆ ሲናፍቋት ወደ ነበረችው ሀገራቸው በክብር ተመልሰው ዛሬ በክብር ለመሸኘት በቅተዋል።